ዛሬ ስለ ቡራና ሀይሚ በጣም ብዙ አዳዲስ ነገር ይዤላችሁ መጥቻለሁ። ቡራ የሰጠውን መልስ ሁላችሁም ሰምታችኋል። ብዙዎች ሀይሚ በቡራ በጣም ተበሳጭታለች፣ ከፍቷታል፣ ጭንቀት ውስጥ ነው የምትገኘው ላላችሁ ሀይሚ እራሷ የሰጠችው ትክክለኛ መልስ ይዤላችሁ መጥቻለሁ። በመጀመሪያ ግን ቡራ በሰጠው መልስ ላይ በጣም ብዙዎቻችሁ ቡራን ጥፋተኛ አድርጋችሁ ሀይሚ ትምህርትሽ ላይ ትኩረት አድርጊ፣ ቡራ ከድቶሻል፣ በራሱ አንደበት የደበቀው ሚስጥር አወጣ፣ እስከዛሬም ሀይሚን አፈቅራታለሁ ያላለው ለካ ከብዙ ሴቶች ጋር ስለሚሆን ነው በማለት አስተያየት እየሰጡ ይገኛሉ። እንግዲህ ቡራ የሰጠው መልስ ሁላችሁም ሰምታችኋል። በፍፄ በተናገረው ነገር ላይ እና ምን ይጠበስ፣ እኔ ከሴቶች ጋር ሆንሁኝ፣ ከሴት ጋር መሆን የለብኝም ወይ? እንዲያውም ከዚህ በኋላ ከብዙ ሴቶች ጋር እሆናለሁ በማለት በንዴት ነበር የተናገረው። ብዙዎች ይህንን ሰምተው ሀይሚን እንደ ጎዳት እንደ ከዳት፣ ሀይሚንም አፈቅራለሁ ብሎ ያልተናገረው እስከ ዛሬ ከብዙ ሴቶች ጋር እንደሚሆን ነበር comment ላይ እየጻፉ እንደዚሁም ሀሳብ አስተያየታቸውን በቪዲዮ እየተናገሩ ያለው። እኔ ግን ዛሬ ትክክለኛው መረጃ ይዤላችሁ መጥቻለሁ። ሀይሚም የሰጠችው መልስ አለ። ቡራም ደግሞ ያን ነገር የተናገረው ተናዶ በንዴት ነው እንጂ አስቦበት አይደለም። እኔ በጣም ያዘንሁትኝ ይሄን ሀሳብ አስተያየት የምትሰጡ ቡራ ሀይሚን ከድቷታል የምትሉ ሰዎች ትናንትና ፍፄ መጥቶ ቡራ ከሴት ጋር አየሁት ስላለ ብቻ ይሄን ነገር በተናገራችሁት እኔ በጣም አዝኜባችኋለሁ። ምክንያቱም ፍፄ ትናንትና ነው የመጣው። ሀይሚና ቡራ ከ7 ወር ወይንም ከ8 ወር በፊት አብረው የቆዩ ሰዎች ናቸው። እስከ ዛሬ እነዚህ ልጆች አታቋቸውም ወይ? ትናንትና የሆነ ሰው መጥቶ እንደዛ ስላለ ብቻ ነገም የሆነ somebody ተነስቶ የሆነ ነገር ሲል እነሱን ሳይሆን እነዛን ሰዎች ነው ወይ የምታምኑት? ይሄን ነገር የተናገርኩት እኔ በጣም ስለከፋኝ ነው። ምክንያቱም በሁለቱ መሀል ገብታችሁ ውሻ በቀደደው ጅብ ይገባበታል እንደሚሉ እናንተ ደግሞ ገብታችሁ ቡራ ከድቶሻል ብላችሁ ለእሷ መናገር ምን አመጣውኝ? እና ቤተሰብ እንግዲህ ቡራ የተናገረው ነገር ምንድን ነው? ለፍፄ አንተ ልታጣላ ነው። ከዚህ በፊትም በትኩረት እያየሁህ ነበረ። ደብረ ዘይት ላይ ብዙ ነገሮችን ስታረግ ነበር። እኔ ግን እንደ ጓደኛ ዝም ብዬ አልፌያለሁ፣ ወይንም ደግሞ አጋጣሚ ይሆናል ብዬ አስቤ ነበር። ዛሬ ግን ከብዙ ሴቶች ጋር ሆኗል ቡራ፣ እንደዚሁም መረጃም ላመጣልሽ እችላለሁ ብለህ ከሀይሚ ጋር ልታጣላይ ሞከረ። ባገኘ እጣልሃለሁ። እኔ ስላንተ ጓደኛዬ ወንድሜ ነው ብዬ አፌ ሞልቼ በብዙ ሚዲያ social media ላይ ስናገር ነበር። አንተ ግን በመካከላችን ገባህ ብሎ በጣም ተናዶ ሲናገር ነበር። ብዙዎች ደግሞ ለሀይሚ ፈተና ነው፣ prank እየተደረገች ነው ብላችኋል። እዚህ ውስጥ እኮ ሀይሚ ምንም አያገባትም። ሀይሚ prank እየተደረገች አይደለም። ምክንያቱም ሁለት ጓደኛሞች እየተጣሉ ነው ያሉትኝ። እዚህ ጋር ፍፄና ብሩክ እየተጣሉ ነው እንጂ ያሉትኝ ሀይሚ ምን ውስጥ ትግባ ማለት የሚያገባት ነገር የለም እዚህ ውስጥ። ልክ ፍፄ በመጀመሪያ ደረጃ በሁለት ፍቅረኛሞች ወይንም በሁለት በሚዋደዱ ሴቶች በወንድና በሴት መሀል የሆነ ሰው ከገባ የሆነ ችግር እንደሚያመጣ እርግጠኛ ሆነን ነው የምናውቀው ሁላችንም ማለት ነው። እና እንግዲህ ፍፄ መጣ። እንዲያውም ወደ ቡታጅራ እንዳትመለስ ብዙ ነገሮችን እያደረግኩ ነበር፣ ነገር ግን አንተ እንደዚህ ከኋላ ትከዳኛለህ ብዬ አላስብም በማለት ቡራም እንግዲህ ለፍፄ መልእክቱን አስተላልፏል። እዚህ ጋር ማወቅ ያለባችሁ prank ቢሆን ኖሮ ሀይሚን የሚነካት ነገር ይኖር ነበር። ነገር ግን ፍፄ እዚህ ጋር ምንድን ነው ያደረገው? ቡራ ከብዙ ሴቶች ጋር እንደሚሆን ለሀይሚን የነገራት። ይህን ያደረገበት ምንድን ነው? ሀይሚና ቡራ አጣልቶ ሀይሚን የራሱ ለማድረግ የተጠቀመበት system ነው እንጂ እዚህ ጋር ሀይሚ prank የምትደረግበት ምንም ነገር የለም። ሀይሚም ደግሞ እንደሰማችኋት አላመነችም። በቃ አላምንህም፣ እኔ ከጎኔ ቡራና ቡራ ብቻ እንዲሆን ነው የምፈልገው። አንተ ትክክለኛ ጓደኛ ብትሆን ሄደህ ቡራን ትመክረዋለህ እንጂ መጥተህ ለእኔ አልነግረኝም ነበር በማለት አሳፍራ ነው የመለሰችው። እንደዚሁም ደግሞ ሀይሚዬ ጭንቀት ውስጥ ናት፣ ቡራን ተጣልተዋለች፣ ከፍቷታል ምናምን እያላችሁ ለምትሰሩ ሰዎች ሀይሚ በጭራሽ ከቡራ ጋር አልተጣላችም፣ አልከፋትም። እንዲያውም ቡራ ናፍቀኸኛል ብላ share ያደረገችውን አይታችሁ ከሆነ እዛ ላይ ገብታችሁ ማየት ትችላላችሁ። ሀይሚዬ ምንም አልከፋትም። ሀይሚም ደግሞ prank እየተደረገች አይደለም። ማለት prank ቢሆን ኖሮ በሌላ ነገር ታገኙት ነበረ። እዚህ ጋር ሁለት ጓደኛሞች እየተጣሉ ነው ያሉትኝ። እዚህ ጋር ቡራ እንደ ወንድሙ እንደ ራሱ የሚወደው ፍፄ፣ ፍፄ ደግሞ ሀይሚን እንደሚወዳት እየተናገረ፣ ብሩኬ ደግሞ ጥፋተኛ ለሀይሚ የማይገባት ወንድ እንደሆነ እያሳየ ነው social media ላይ ወጥቶ ማለት ነው። በዚህም የተነሳ ደግሞ ቡራ እንግዲህ ለካ ወንድም የምትሉት ጓደኛ የምትሉት የእኛን ደስታ አይፈልግም። ከዚህ በፊት በብዙ ሰዎች እንደተገዳ ተናግሯል። ሲያልፍልኝ የማይፈልጉ ጓደኞቼ አሉ፣ እኔን የጎዱ ጓደኞቼ አሉ ብሎ ወጥቶ ተናግሮ ነበር። አሁንም ደግሞ ያን ነገር ደግሞታል ማለት ነው እና እዚህ ጋር በቡራና በሀይሚ መካከል ክፍተት ለመፍጠር ነው ፍፄ እየሞከረ ያለው። ሀይሚ ደግሞ በጭራሽ ክፍተቱን አጥበዋለች። በጭራሽ ከቡራ ጋር ያለውን የመካከላቸው ላይ ያለውን ነገር ክፍተት እንትን ብላ ከፍታ ሌላ ሰው እንዲገባ አልፈቀደችም። በቃ ቡራ ናፍቀኸኛል ብላ ነው share ያደረገችው። ስለዚህ ሁላችሁም መስማትም ማየትም ለእናንተ በቂ ነው ብዬ ነው የማስበው። Commenter ኦች እየገባችሁ ሀይሚ ከርቶሻል፣ ትምህርትሽ ላይ ትኩረት አድርጊ፣ ወንድ አይታመንም፣ እስከ ዛሬ ቡራ አፈቅርሻለሁ ብሎ ያልነገረሽ ሌላ ሴቶችን ስለሚያንጋጋ ነው እያላችሁ የምትኮምቱ ሰዎች በመጀመሪያ ወደ ራሳችሁ ተመለሱ። በጭራሽ ቡራ በሀይሚ ላይ እንደዛ ሊያረግባት አይችልም። በጣም ብዙ ጊዜ እኮ የሚሰሩትን የሚያረጉትን አይታችሁ መማር ወይንም ደግሞ ያን ነገር መቼም በጥብጠው አይግቷችሁም እንዴ። እኔ እኮ ግራ ገባኝ አንዳንድ ጊዜ እንዴት እንደምታስቡ ማለት ነው። እና ቡራ ደግሞ እንግዲህ በልህ ከዚህ በኋላ እንዲያውም ከብዙ ሴቶች ጋር እሆናለሁ በማለት ተናግሯል። ፍፄ አላቅህምና ነው፣ እንዲያውም አንተ ነህ ከብዙ ሴቶች ጋር የማይህ፣ እኔን አሸማቀህ አንተ ፍቅርህን ለሀይሚ ሊገልጽላት አችልም በማለት ነው የተናገረው። እዚህ ጋር ሀይሚን የሚነካካት ነገር የለም። ቡራና ፍፄ ናቸው እየተጣሉ ያሉትኝና prank ራሱ ቢሆን ሁለቱ ናቸው prank እየተደራረጉ ያሉት እንጂ ሀይሚን አይደለም prank እያደረጓት ያሉት። ይሄንን ነገር ማወቅ አለባችሁ ብዬ ነው የማስበውኝና ሀይሚ እዚህ ጋር ምንም ነገር አይመለከታትም። አራት ነጥብ። እንደገና ደግሞ እንዲያውም ከፍፄ በላይ ቡራን ሀይሚ ታውቀዋለች። ለምን 8 ወር ማለት ቀላል አይደለም። ቀን በቀን መገናኘት፣ ስልክ ማውራት፣ እያንዳንዱን ነገር ማሳለፍ ማለት ቀላል አይደለም እና ስለዚህ ሀይሚዬ ምንም አይነት ክፍተት በመካከላቸው አልፈጠረችም፣ አትፈጥርምም። ብዙዎች እንድትፈጥር የምትጓጉ እንደዚሁም የተለያዩ ወንዶች አይቻለሁ። እንደዛማ ከሆነ ቡራማ ከሌላ ሴቶች ጋር ከሆነ ሀይሚዬን እኔ የራሴ የግሌ አረጋታለሁ እያሉ ብዙ ሰዎች ቪዲዮ እየሰሩ ይገኛሉ። ግን መቼም አይሳካም። ሀይሚና ቡራ መካከል ምንም አይነት ክፍተት አይፈጠርም፣ ሊፈጠርም ደግሞ አይችልም። ትናንት በሰራው ቪዲዮ ላይ እንግዲህ ቡራን አይታችሁት ከሆነ ትንሽ አዝኗል። ግን ደግሞ ፍፄን ካገኘው እንደሚጣላው ሀይሚዬ ከሀይሚዬ ጋር ልታጣላኝ አትሞክርም፣ እኔ ደስተኛ ስሆን ለምንድን ነው ጓደኞቼ የማይደሰቱት? ከዚህ በኋላ ከጓደኛችሁ ጋር ራሱ ቢሆን ጓደኝነትን ራሱ ገደብ ማበጀት አለባችሁ። እኔ ከፍፄ የተማርኩት ያንን ነው። በ social media ላይ እሱ ነው ያለኝ እንደ ወንድሜ የምወደው ብዬ ብናገርም እሱ ግን ከኋላ ገብቶ ወቅቶኛል በማለት የራሱን ስሜት አንጸባርቋል ማለት ነው። ቤተሰቦቼ፣ prank ነው ብለው ከመጡም ደግሞ የ prank ኳ ባለቤት ጀግናዋ ሀይሚ ናት እንጂ ቡራም ፍጼም prank ማድረግ አይችሉም። አለቀ። ሁለት ጓደኛሞች በአንዲት ልዕልት በሆነች ሴት ተጣሉ። እንደዛ ነው። እኔ ይሄ እንጂ prank ነው ወይንም ሀይሜን እየፈተኗ ይህ ፈተና አይደለም በጭራሽ ማለት ነው። እና ሀይሚዬ ሲጀመር ቡራን ታምነዋለች፣ ትወደዋለች። ፍፄ ደግሞ በመካከላቸው ገብቶ እሷን የራሱን ለማድረግ ሞከረ፣ አልተሳካለትም። ዛሬ ደግሞ የሚለቀቅ ቪዲዮ ይኖራል። እዛ ላይ ምን የሚፈጠር ይሆናል የሚለውን የምናይ ይሆናል። ግን ሀይሚዬ ቡራ እንደናፈቃት ተናግራለች ማለት ነው። ይሄ ማለት ስልክ እያነሳላት አይደለም። Social media ላይ ወታ ናፍቀኸኛል ካለች ቡራ ስልክ እያነሳ አይደለም ማለት ነው። ቡራ ወደ ሀይሚ ብትመለስ ይሻልሃል በሚለው ቤተሰቦቼ bye bye።